እንደሚያነሱልኝና ይሄ ጋር እንደሚያመሳስሉት ብቻ ነው ያሉኝ። በጣም ነው የሚያስፈራው። ተነስቷን አይኔ ማለት ነው። ይታያችኋል። እንደዚህ ማድረግም አልፈልግም ነበረ።
አንዴ መነጽሩን አድርጊና ተረጋግተሽ አውሪ።
ህመሜን ችዬ ለመታከም፣ ህመሜን ችዬ እህቴን፣ እኔ ስራ ላይ አይደለሁም በነገራችን ላይ፣ አረቦቹ መውደቂያ ሳጣ ያለው ነገር ችግሬን ስለሚያውቁ አረቦቹ ቤት ነው አሁን ያለሁት።
ስንት ብር እሺ፣ ስንት ብር ተሰበሰበልሽ በነጥጋቡ እና በእህቶችሽ?
6,000 ብር።
ጥጋቡ እዚህ ላይ ሀሳብ አለ አንዴ በዚህ ጥያቄ ላይ?
ሀሳብ ያለ በመጀመሪያ ገንዘቡን ስናሰባስብ ወንድማችን ሙክታር ቤት ያሰባሰብ ነው።
እሺ።
አይኗ በሰዓቱ እምባ ይወርደዋን ያለሳንና ምን አሉሽ ዶክተር ስንላት 12,000 ብር ጠይቀውኛል። አይንሽ የመዳን chance ኡ 100% ነው ብለውኛል፣ ይድናል ብለውኛል አለችን። የቻለውን ማህበረሰቡን ጠይቀን ምን ያክል ገንዘብ እንደተሰበሰበላት አላውቅም። ዞሮ ዞሮ ገንዘብ ተሰብስቦላታል፣ ግን ምን ያክል እንደሆነ አላውቅም። ከራሳቸው አንደበት ቅድም አዚዛ ቤት ስገባ 12
ጥጋቡዬ አንዴ ቀድም ምንድን ነው ያልከኝ?
ቆይ አዳምጠኝ፣
በተሰበሰበ አንዴ ቆይ፣ በተሰበሰበላት 12,000 ብር፣ በተሰበሰበላት 12,000 ብር ባህር ሰው አንስታለች ብለኸኛል።
ቆይ ተነጋገራ።
ቆይ ቆይ አንዴ 12,000 ስለጠራህ ነው
የሰማሁት። 12,000 ብር ተሰብስቦላት ሰው አነሳችበት የባህር ሰው አሉ እኮ ነው አልኩህ። መጀመሪያ አዳምጥ በደንብ አድርገህ፣ ገባህ? ይሄ እውነት ነው ሐሰት ነው ለሚለው እህታችን ሂክማ ናት። ቅድም 200 ምናምን ሰው ቁጭ ባለበት ውሸቷን ነው እ ዘመዷን እኔ ቤት ተቀምጣ ዘመዷን በባህር አንስታለች አስራ ምናምን ሺህ ብር ከፍላ ብላታለች። እሷ ፊት ነው ይሄን ያለችው። አላለችም እንደ ሂክማ ቅድም ብላሻለች አላለችሽም? ይኸው
ብላለችም ብላለች። ከእውነት የራቀ ነው። ልጅቷን አዎ እውነት አለ። ከጓደኛዬ ቤት አጥተው አመቻችቼ አሁንም አለኝ። ባለቤቲቱ የተቀበለኝም አለኝ። የሰዋኩ ሚስት ናትኝ ሲያመላልሰኝ የነበረው ነው። ቤት ስታጣ ብራቸውን ከፍለው አስጠግቻታለሁ። ሂጄም አይቻታለሁ።
በስ እንጂ እኔ የማውቀው ነገር የለኝም። እኔ የማውቀው social media ላይ የምችለውን ወንድሞቼና እህቶቼን አድርጌ ታመምኩ ተቸገርኩ ስትል ትብብር አድርጌያለሁ።
እኔ ከዚህ ላይ እከሌ ይሄን አድርጎኛል፣ እከሌ ይሄን ብሎኛል፣ እከሌ እንዲህ ብሏን ብዬ የሰራው ቪዲዮ የለኝም። የተፈረመው ፊርማ ምን ይላል? እህዩልኝ ነው ያልኩት። ምክንያቱም አይኔ ወጥቷን ድረሱልኝ ነው ያልኩት። የጊዮርጊስን ፍየል የበላ ሲለፈልፍ ይገኛል ካልሆነ በቀር ማንንም አልነካሁም።
እሺ እኔ ናት አንዴ ይኸውልሽ አይ ነው የመን ቆይ አንዴ አዚዛይ ወደ አንቺ እመጣለሁ እንጂ
ልናገር።
ሞራውን እናነሳልሻለን፣ ሞራውን እናነሳልሻለን። ማየቱና አለማየቱ አላህ አለም ነው ያሉኝ። አላህ ካለ ያይልሻል፣ አላህ ካላለ ደግሞ አይንሽና አይንሽን እናመሳስለዋለን። አይኔ ቢመጣ ቢታይ ጥቁሩም ነጩም ቁጭ ብሎ ላውን ብቻ ጠቢያ ላይ ነጭ ነገር እንዳለ ይታያል። አይኔ ከማንኛውም ቪዲዮ ላይ አለ። ያችን ብቻ እናነሳልሽና ይሄኛው አይንሽ ጋር ይመሳሰላል ነው ያሉኝ። የፈረምኩትም በዛው ነው። አሁን ግን እንደገና ደግሞ ሲያይ ድጋሜ ይሄን ሲያዩ ክፈይ ስላሉ ግራ ገባኝ። አይኔ ይሄን ደብቅ እያለሁ።
እሺ ስንት ብር ተሰበሰበልሽ በነጥጋቡ እና በእህቶችሽ?
6,000 ብር።
ጥጋቡ እዚህ ላይ ሀሳብ አለ አንዴ በዚህ ጥያቄ ላይ?
ሀሳብ ያለ በመጀመሪያ ገንዘቡን ስናሰባስብ ወንድማችን ሙክታር ቤት ያሰባሰብ ነው።
እሺ።
አይኗ በሰዓቱ እምባ ይወርደዋን ያለሳንና ምን አሉሽ ዶክተር ስንላት 12,000 ብር ጠይቀውኛል። አይንሽ የመዳን chance ኡ 100% ነው ብለውኛል፣ ይድናል ብለውኛል አለችን። የቻለውን ማህበረሰቡን ጠይቀን ምን ያክል ገንዘብ እንደተሰበሰበላት አላውቅም። ዞሮ ዞሮ ገንዘብ ተሰብስቦላታል፣ ግን ምን ያክል እንደሆነ አላውቅም። ከራሳቸው አንደበት ቅድም አዚዛ ቤት ስገባ 12
ጥጋቡዬ አንዴ ቀድም ምንድን ነው ያልከኝ?
ቆይ አዳምጠኝ፣
በተሰበሰበ አንዴ ቆይ፣ በተሰበሰበላት 12,000 ብር፣ በተሰበሰበላት 12,000 ብር ባህር ሰው አንስታለች ብለኸኛል።
ቆይ ተነጋገራ።
ቆይ ቆይ አንዴ 12,000 ስለጠራህ ነው
የሰማሁት። 12,000 ብር ተሰብስቦላት ሰው አነሳችበት የባህር ሰው አሉ እኮ ነው አልኩህ። መጀመሪያ አዳምጥ በደንብ አድርገህ፣ ገባህ? ይሄ እውነት ነው ሐሰት ነው ለሚለው እህታችን ሂክማ ናት። ቅድም 200 ምናምን ሰው ቁጭ ባለበት ውሸቷን ነው እ ዘመዷን እኔ ቤት ተቀምጣ ዘመዷን በባህር አንስታለች አስራ ምናምን ሺህ ብር ከፍላ ብላታለች። እሷ ፊት ነው ይሄን ያለችው። አላለችም እንደ ሂክማ ቅድም ብላሽ ያለች አላለችሽም? ይኸው
ብላለችም ብላለች። ከእውነት የራቀ ነው። ልጅቷን አዎ እውነት አለ። ከጓደኛዬ ቤት አጥተው አመቻችቼ አሁንም አለኝ። ባለቤቲቱ የተቀበለኝም አለኝ። የሰዋኩ ሚስት ናትኝ ሲያመላልሰኝ የነበረው ነው። ቤት ስታጣ ብራቸውን ከፍለው አስጠግቻታለሁ። ሂጄም አይቻታለሁ።
በስ እንጂ እኔ የማውቀው ነገር የለኝም። እኔ የማውቀው social media ላይ የምችለውን ወንድሞቼና እህቶቼን አድርጌ ታመምኩ ተቸገርኩ ስትል ትብብር አድርጌያለሁ።
እኔ ከዚህ ላይ እከሌ ይሄን አድርጎኛል፣ እከሌ ይሄን ብሎኛል፣ እከሌ እንዲህ ብሏን ብዬ የሰራው ቪዲዮ የለኝም። የተፈረመው ፊርማ ምን ይላል? እህዩልኝ ነው ያልኩት። ምክንያቱም አይኔ ወጥቷን ድረሱልኝ ነው ያልኩት። የጊዮርጊስን ፍየል የበላ ሲለፈልፍ ይገኛል ካልሆነ በቀር ማንንም አልነካሁም።
እሺ እኔ ናት አንዴ ይኸውልሽ አይ ነው የመን ቆይ አንዴ አዚዛይ ወደ አንቺ እመጣለሁ።
ልናገር
አንድ ነገር ልንገርሽ እናት፣ አንቺ ሰው እንደመሆንሽ መጠን የመሰለሽን መናገር ትችያለሽ። ነገር ግን እዚህ ጋር ሁላችንም ፈላጊዎች ነን። ለአንቺም ቢሆን ለሌላ ሰው ከሰው ለምን ማለት ጠይቀን ነው የምናወጣው አይደለ? አንቺም ልክ እንደዛ አካል አንድ ቀን ጥሩ ላይ ተሳተፊ አትሳተፊ ተረጋግተሽ በተቻለ ሰበር ብለሽ የአይንሽ ነገር ነው መወቃቀሱ ይደርሳል። ምስጋናው በቀረና መወቃቀሱ ይደርሳል። ገብቶሻል? ስለዚህ አሁን ሁሉም ሰው ግዴታ አይለበትም። ግን እኛ ኢትዮጵያውያን ለየት ያለ የተሰጠን ነገር የተቸገረን ሰው ማየት በቻልነው መጠን ለራሳችን ሳንል ነው የምንረዳው፣ አብሶ የአረብ ሀገር ሴቶች። ስለዚህ አንዴ ጩኸትሽ እንኳን ትክክልም ቢሆን ጮክ ብለሽ ለመናገር ትንሽ ረጋ በይ እሺ። ህመምተኛ ነሽ፣ I know አውቃለሁ። ብዙ ችግር ሊኖርብሽ ይችላል፣ ጭንቅ ሊኖርብሽ ይችላል። I know ግን አንዴ ተረጋጊና አይ እንዳታለቅሺ እሺ። አሁን መፍትሄው ምንድን ነው? እሺ፣ okay፣ ታይ ታይ አሉሽ አሉሽ ተይው። አሁን መፍትሄው ምንድን ነው? አንቺ እንድትታከሚ ምን መደረግ አለበት?
መጀመሪያ የፈረምኩበቱ ይታየልኝ ብር ከመዋጣቱ በፊት እንዴት አይነት ወጣ መጀመሪያ ይታየልኝ።
አታልቅሽ ፋሲካ፣ አታልቅሽ። እንድታለቅሽ ነው ሳይገባሽ ሆኖ ነው የምትናገሪው።
ነይ ውጪ አንቺ። ይቅርታ። አሁን ፋሲካ አንዴ አዚዛ የምትለውን ነገር እንስማትና ስህተት ካለ ያንን ስህተት አርመን እንሄዳለን። እሺ አታልቅሽ። እሺ አዚዛ ቀጥይ፣ ረጋ በይና ያለ ጥፋትም ካለባት እስቲ ወቀስ አድርጊያት በትንሹ።
አቡሽ አንድ ነገር ልንገርህ፣ ይቺ ልጅ እርዱኝ ባለኝ ሰዓት ሁሉም ሰው ቪዲዮ ይሰራል እንጂ ነይ እኔ ቤት ብሎ የረዳት ማንም የለም። በመጨረሻ ላይ ሌሊት ላይ ተደውዬ ተጠርቼ ሄድኩኝ። ራሄል ነች ሮዚ ነች ከሉብናን ደውላ የጠራችኝ። እቺ ልጅ እንዲህ እንዲህ ሆስፒታል ትፈልጋለች፣ አይኗን መታከም ትፈልጋለች እባክሽ ሲሉኝ የት ነሽ ጠየኳት። ምንም ችግር የለም አብሽሪ፣ ሪያድ ሆነች። ሪያድ ስትሆን ከኛ ጋር ብዙ ሰውን ወደ ኢትዮጵያ ያስገባች ሂክማ አለች። ከሂክማ ጋር ላገናኛት ብዬ ሂክማ ጋር አገናኘዋት። ሂክማ ጋር ሳገናኛት ሆስፒታል ይዛት እንድትሄድና ተመርምራ
እንደሚያነሱልኝና ይሄ ጋር እንደሚያመሳስሉት ብቻ ነው ያሉኝ
እንጂ
ሞራውን እናነሳልሻለን፣ ሞራውን እናነሳልሻለን። ማየቱና አለማየቱ አላህ አለም ነው ያሉኝ። አላህ ካለ ያይልሻል፣ አላህ ካላለ ደግሞ አይንሽና አይንሽን እናመሳስለዋለን። አይኔ ቢመጣ ቢታይ ጥቁሩም ነጩም ቁጭ ብሎ ላውን ብቻ ጠብ ያለ ነጭ ነገር እንዳለ ይታያል። አይኔ ከማንኛውም ቪዲዮ ላይ አለ። ያችን ብቻ እናነሳልሽና ይሄኛው አይንሽ ጋር ይመሳሰላል ነው ያሉኝ። የፈረምኩትም በዛው ነው። አሁን ግን እንደገና ደግሞ ስሄድ ድጋሜ ይህን ሲያዩ ክፈይ ስላሉኝ ግራ ገባኝ። አይኔ ይህን ደብቅ እያለሁ።
እሺ ስንት ብር ተሰበሰበልሽ በነጥጋቡ እና በእህቶችሽ?
6,000 ብር።
ጥጋቡ እዚህ ላይ ሀሳብ አለ አንዴ በዚህ ጥያቄ ላይ?
ሀሳብ ያለ በመጀመሪያ ገንዘቡን ስናሰባስብ ወንድማችን ሙክታር ቤት ያሰባሰብ ነው።
እሺ።
አይኗ በሰዓቱ እምባ ይወርደዋል ያለቅሳልና ምን አሉሽ ዶክተር ስንላት 12,000 ብር ጠይቀውኛል። አይንሽ የመዳን chance ኡ 100% ነው ብሎኛል፣ ይድናም ብለውኛል አለችን። የቻለውን ማህበረሰቡን ጠይቀን ምን ያክል ገንዘብ እንደተሰበሰበላት አላውቅም። ዞሮ ዞሮ ገንዘብ ተሰብስቦላታል፣ ግን ምን ያክል እንደሆነ አላውቅም። ከራሳቸው አንደበት ቅድም አዚዛ ቤት ስገባ 12
ጥጋቡዬ አንዴ ቀድም ምንድን ነው ያልከኝ?
ቆይ አዳምጠኝ፣
በተሰበሰበ አንዴ ቆይ፣ በተሰበሰበላት 12,000 ብር በተሰበሰበላት 12,000 ብር ባህር ሰው አንስታለች ብለኸኛል።
ቆይ ተነጋገራ።
ቆይ ቆይ አንዴ 12,000 ስለጠራህ ነው
የሰማሁት። 12,000 ብር ተሰብስቦላት ሰው አነሳችበት የባህር ሰው አሉ እኮ ነው አልኩህ። መጀመሪያ አዳምጥ በደንብ አድርገህ ገባህ? ይሄ እውነት ነው ሐሰት ነው ለሚለው እህታችን ሂክማ ናት። ቅድም 200 ምናምን ሰው ቁጭ ባለበት ውሸቷን ነው እ ዘመዷን እኔ ቤት ተቀምጣ ዘመዷን በባህር አንስታለች አስራ ምናምን ሺህ ብር ከፍላ ብላታለች። እሷ ፊት ነው ይሄን ያለችው። አላለችም እንደ ሂክማ ቅድም ብላሻለች አላለችሽም? ይኸው
ብላለችም ብላለች። ከእውነት የራቀ ነው። ልጅቷን አዎ እውነት አለ። ከጓደኛዬ ቤት አጥተው አመቻችቼ አሁንም አለኝ። ባለቤቲቱ የተቀበለኝም አለኝ። የሰዋኩ ሚስት ናትኝ ሲያመላልሰኝ የነበረው ነው። ቤት ስታጣ ብራቸውን ከፍለው አስጠግቻታለሁ። ሂጄም አይቻታለሁ።
በስ እንጂ እኔ የማውቀው ነገር የለኝም። እኔ የማውቀው social media ላይ የምችለውን ወንድሞቼና እህቶቼን አድርጌ ታመምኩ ተቸገርኩ ስትል ትብብር አድርጌያለሁ።
እኔ ከዚህ ላይ እከሌ ይሄን አድርጎኛል፣ እከሌ ይሄን ብሎኛል፣ እከሌ እንዲህ ብሏል ብዬ የሰራው ቪዲዮ የለኝም። የተፈረመው ፊርማ ምን ይላል? እህዩልኝ ነው ያልኩት። ምክንያቱም አይኔ ወጥቷን ድረሱልኝ ነው ያልኩት። የጊዮርጊስን ፍየል የበላ ሲለፈልፍ ይገኛል ካልሆነ በቀር ማንንም አልነካሁም።
እሺ እኔ ናት አንዴ ይኸውልሽ አይ ነው የመን ቆይ አንዴ አዚዛይ ወደ አንቺ እመጣለሁ።
ልናገር
አንድ ነገር ልንገርሽ እናት፣ አንቺ ሰው እንደመሆንሽ መጠን የመሰለሽን መናገር ትችያለሽ። ነገር ግን እዚህ ጋር ሁላችንም ፈላጊዎች ነን። ለአንቺም ቢሆን ለሌላ ሰው ከሰው ለምን ማለት ጠይቀን ነው የምናወጣው አይደለ? አንቺም ልክ እንደዛ አካል አንድ ቀን ጥሩ ላይ ተሳተፊ አትሳተፊ ተረጋግተሽ በተቻለ ሰበር ብለሽ የአይንሽ ነገር ነው መወቃቀሱ ይደርሳል። ምስጋናው በቀረና መወቃቀሱ ይደርሳል። ገብቶሻል? ስለዚህ አሁን ሁሉም ሰው ግዴታ የለበትም። ግን እኛ ኢትዮጵያውያን ለየት ያለ የተሰጠን ነገር የተቸገረን ሰው ማየት በቻልነው መጠን ለራሳችን ሳንል ነው የምንረዳው፣ አብሶ የአረብ ሀገር ሴቶች። ስለዚህ አንዴ ጩኸትሽ እንኳን ትክክልም ቢሆን ጮክ ብለሽ ለመናገር ትንሽ ረጋ በይ እሺ። ህመምተኛ ነሽ፣ I know አውቃለሁ። ብዙ ችግር ሊኖርብሽ ይችላል፣ ጭንቅ ሊኖርብሽ ይችላል። I know ግን አንዴ ተረጋጊና አይ እንዳታለቅሺ እሺ። አሁን መፍትሄው ምንድን ነው? እሺ፣ okay፣ ታይ ታይ አሉሽ አሉሽ ተይው። አሁን መፍትሄው ምንድን ነው? አንቺ እንድትታከሚ ምን መደረግ አለበት?
መጀመሪያ የፈረምኩበቱ ይታየልኝ ብር ከመዋጣቱ በፊት እንዴት አይነት ወጣ መጀመሪያ ይታየልኝ።
አታልቅሽ ፋሲካ፣ አታልቅሽ። እንድታለቅሽ ነው የገባሽው ነው ነው የምትናገሪው።
ነይ ውጭ አንቺ። ይቅርታ። አሁን ፋሲካ አንዴ አዚዛ የምትለውን ነገር እንስማትና ስህተት ካለ ያንን ስህተት አርመን እንሄዳለን። እሺ አታልቅሽ። እሺ አዚዛ ቀጥይ፣ ረጋ በይና ያለ ጥፋትም ካለባት እስቲ ወቀስ አድርጊያት በትንሹ።
አቡሽ አንድ ነገር ልንገርህ፣ እቺ ልጅ እርዱኝ ባለኝ ሰዓት ሁሉም ሰው ቪዲዮ ይሰራል እንጂ ነይ እኔ ቤት ብሎ የረዳት ማንም የለም። በመጨረሻ ላይ ሌሊት ላይ ተደውዬ ተጠርቼ ሄድኩኝ። የት ራሄል ነች ሮዚ ነች ከሉብናን ደውላ የጠራችኝ። እቺ ልጅ እንዲህ እንዲህ ሆስፒታል ትፈልጋለች፣ አይኗን መታከም ትፈልጋለች እባክሽ ሲሉኝ የት ነሽ ጠየኳት። ምንም ችግር የለም አብሽሪ፣ ሪያድ ሆነች። ሪያድ ስትሆን ከኛ ጋር ብዙ ሰውን ወደ ኢትዮጵያ ያስገባች ሂክማ አለች። ከሂክማ ጋር ላገናኛት ብዬ ሂክማ ጋር አገናኘዋት። ሂክማ ጋር ሳገናኛት ሆስፒታል ይዛት እንድትሄድና ተመርምራ